ሙሽሮች በጌታ ደስ ይበላችሁ።
አባታችን የሚለውን ጸሎት ስንጸልይ በመሀል ሳናውቅ የምናስገባው ስህተት የሆነውን ቃል ነግራችሁ ነው።
ጓደኝነት ዋጋ የሚኖረው ስትወደው ብቻ የሚወድ ጓደኛ ስላለ ሳይሆን።
አጠቃላይ ለኦርቶዶክሳውያን የምጠይቀው ጥያቄ፣ ኢየሱስ ክርስቶስ በመስቀል ላይ ስለኛ ሲል ሞተ፣ ስለኛ ሲል ራሱን ሰጠ፣ በመስቀል ላይ ማለት ነው። ኢየሱስ ክርስቶስ በመስቀል ላይ መሞቱ ቀርቶ በዛን ጊዜ ሽጉጥ ኖሮ በሽጉጥ ተገሎ ቢሆን ኖሮ ሽጉጥ አንገታችሁ ላይ አድርጋችሁ ልትዞሩ ነበረ?
በአገር በሰፈሩ ታማ ጀመረ፣ የእናትና አባቱን ሃይማኖት ቀየረ።
ሰኔ 19 እዛ የምንገናኝበት ቦታ እንገናኛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ከረማችሁ? ይህ አቤኔዘር ሚዲያ ነው። እንግዲህ ዛሬ ጀምሮ የተለያዩ መርሃ ግብሮች፣ አጫጭር ቪዲዮዎች፣ ትምህርታዊ፣ አስተማሪ፣ አዝናኝ የሆኑ መርሃ ግብሮችን ማቅረብ እጀምራለሁ ማለት ነው። ያለው አብራችሁ እንድትቆዩ በፍቅር ጋብዛችኋለሁ። እስቲ ዝም ብላችሁ አንድ 200 like፣ share ምናምን እያደረጋችሁ አብራችሁን ቆዩ። እንግዲህ ከወደዳችሁት እንደዚህ እያልን እንቀጥላለን ማለት ነው። ለዛሬ ያዝኩላችሁ ቪዲዮዎች አስቀድመን ያየናቸው ነበሩ። ጀመረ። በመጀመሪያ እጅግ በጣም የምንወደው ዲያቆን ሄኖክ ኃይሌ ዛሬ ሰርጉ ነበረ። በሰርጉ የነበረውን ትዕይንት እጅግ በጣም ደስ የሚል ትዕይንት ነበር። በነገራችሁ ላይ ዲያቆን ሄኖክ ኃይሌ ራሱም አፍሷል ማለት ሳይገባን ይቀራል። እስኪ እንያት።
ሙሽሮች በጌታ ደስ ይበላችሁ።
በቃ ሜካፕ የለ ምን የለ፣ እህቶች ያስቡበት። እንደዚህ ውበት ማለት እንዲህ ነው በእውነት። እግዚአብሔር ይመስገን። ለፍሬ ያብቃችሁ።
ሰላም የቲክቶክ ቤተሰቦቼ፣ እንዴት ናችሁ? ዛሬ አባታችን የሚለውን ጸሎት ስንጸልይ በመሀል ሳናውቅ የምናስገባው ስህተት የሆነውን ቃል ነግራችሁ ነው። ወደ መጨረሻው አካባቢ ላይ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን የሚል ቃል እናስገባለን። የግዕዙን ግን ስንመለከተው ከመ ይስረይ ለነ ኃጣውኢነ ነው የሚለው። ይስረይ ለነ ማለት ይቅር ይለን ዘንድ እንደማለት ነው። ያስተሰርይልን ዘንድ የሚለውን ግን ካየነው ይቅር ያስብለን እንደማለት ነው እና አማላጅ የሚለውን አይነት እንትን ነው የሚወስደው። እና ስለዚህ ማለት ያለብን ምንድን ነው? ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን ነው። ስለዚህ ይህን አስተካክል።
በነገራችሁ ላይ የእመቤታችን ቅድስት ድንግል ማርያም ጸሎት ስንጸልይ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ነው። ብዙዎቻችን የለመድነው አይደል? ኃጢአታችንን ምን ይለን ይቅር ይለን ዘንድ፣ ያስተሰርይልን ስል ያስተሰርይልናል እንደማለት ነው። ስለዚህ እህታችን በጣም ጎበዝ፣ በእውነት እኔ አላስተዋልኩትም ነበረ እና ይህን ቪዲዮ የምትከታተሉ ሰዎች ከዚህ በኋላ ምን ትላላችሁ? ያስተሰርይልን ዘንድ ሳይሆን ይቅር ይለን ዘንድ ለምኝልን ብለን እናስተካክለዋለን ማለት ነው። እስቲ ደግሞ እንቀጥል።
አሊለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ ለዓይነ ስውር መሪ? ነይ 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 ማርያም።
ነይ ነይ እምዬ። እንደዚህ በነገራችን ላይ እንደዚህ ዩኒፎርም ለብሰው ምናምን የሆነ ሃይማኖታቸውን ሲያራምዱ ሲታይ በጣም ደስ ይላል። ማዕተባቸው ውጥት አድርገው፣ እኔ በነገራችን ላይ ማዕተብ እንደዚህ ውጥት አድርጎ ወጣት በተለይ ወንዶች ነጠላቸውን ድርቅ አድርገው ምናምን ሰንበት ላይ ሲወጡ ሳይ በጣም ደስ ይለኝ። እመቤቴን ነው የምላችሁ። እህቶች ደግሞ ሻሻቸውን አድርገው ረዥም እንትን ቀሚስ አድርገው ምናምን ሳይ በጣም ደስ ይለኝ። እመቤቴ የሆነ ለየት ያለ ስሜት አለ አይደል? በጣም ደስ ይለኝ።
ጓደኝነት ዋጋ የሚኖረው ስትወደው ብቻ የሚወድ ጓደኛ ስላለ ሳይሆን ስታስቀይመውም ከጥላቻ ስሜቱ ጋር ታግሎ በፍቅር አሸንፎ ካንተ ጋር መኖር ሲችል ብቻ ነው። ይህ ነው ጓደኝነት።
እውነቷ ነው። ጓደኝነት ለጊዜያዊ ጥቅም ለጊዜያዊ ነገር ካልሆነ በስተቀር ሁሉን ነገር በመረዳዳት ማሳለፍ ሲቻል እንዴት ደስ ይላል። እመቤቴን ነው የምላችሁ። እንደዚህ በቃ በምንም ነገር የማይርቀኝ ጓደኛ አለኝ ማለት እኮ እጅግ በጣም ትልቅ ነገር ነው። ጥቅመኛ ያልሆነ፣ በጊዜው የማይለዋወጥ፣ ልክ ከአንተ ጋር ሲጣላ አንተ የነገርካቸውን ሚስጥሮች በሙሉ ለሌላ ሰው ማይናገር ምናምን እንደዚህ አይነት ጓደኝነት ያላችሁ ሰዎች እጅግ በጣም መታደል ነው። በእውነት ነው የምላችሁ። ምክንያቱም እንኳን ጓደኝነት ይቅርና ሁለቱ እግሮች እንኳን ሲሄዱ ይጠላለፋሉ አይደል? እንደዛ እንደማለት ነው። ስለዚህ በቃ በምንም ነገር ከጓደኞቻችሁ ጋር ሰላም ያላችሁ ሰዎች እግዚአብሔርን አመስግኑ። በእውነት እጅግ በጣም ደስ ይላል። እንቀጥላለን እስቲ።
አጠቃላይ ለኦርቶዶክሳውያን የምጠይቀው ጥያቄ ኢየሱስ ክርስቶስ በመስቀል ላይ ስለኛ ሲል ሞተ፣ ስለኛ ሲል ራሱን ሰጠ በመስቀል ላይ ማለት ነው። ኢየሱስ ክርስቶስ በመስቀል ላይ መሞቱ ቀርቶ በዛን ጊዜ ሽጉጥ ኖሮ በሽጉጥ ተገሎ ቢሆን ኖሮ፣ በመታነቂያ ገመድ አንቀው ገለውት ቢሆን ኖሮ፣ poison የሆነ ነገር አብልተው ገለውት ቢሆን ኖሮ፣ like መርዝ ምናምን ነገር አብልተው ገለውት ቢሆን ኖሮ መርዝ አንገታችሁ ላይ አድርጋችሁ ልዞሩ ነበር ማለት ጥያቄ ስለሚፈጥርብኝ ነው።
ሰማችኋት አይደል? ኢየሱስ ክርስቶስ በመስቀል ላይ ባይሰቀል poison አብልተውት ቢሆን፣ በአንቀው ገድለውት ቢሆን ምናምን ማለት አንዳንድ ጊዜ motivational speaker ኦች የሚያስተምሯቸው ሰዎች በቃ እንደዚህ አይነት አይምሮ ነው የሚኖራቸው። መጽሐፍ ቅዱስን ራሱን የማያነብ ሰው ለእንደዚህ አይነት ውድቀት ይጋለጣል። መጽሐፍ ቅዱስ ላይ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። በቃ የኢየሱስ ክርስቶስ መስቀል ትምክህታችን ነው፣ ምልክታችን ነው። ማንም የሚወደኝ ቢሆን መስቀሉን ተሸክሞ ከኋላ ይከተለኛል። ይህንን ቃል መሰረት አድርገን ነው እንጂ እኛ አንገታችን ላይ መስቀል ያደረግነው እንደው ሌላ ተአምር እኮ ተፈጥሮ አይደለም። በነገራችሁ ላይ አንድ የሆነ ቪዲዮም አይቻለሁ። ምንድነው የሚለው? እንደው እግዚአብሔር ይቅር ይበለን፣ እኛም ለምንሰማውም ለምናወራውም ይቅር ይበለን። ምንድን ነው ያለው? አዳራሹ በተሰበሰቡበት ውስጥ ምንድን ነው ያለው? ቅዱስ ገብርኤል አለ የእግዚአብሔር አብን የዘር ፍሬ ይዞ መጣና የድንግል ማርያም ማህፀን ውስጥ ከተተ። ከዛ በኋላ ነው የድንግል ማርያም የጸነሰችው። ከዛ አዳራሽ ውስጥ ያለው አጨበጨቡ ምናምን። ይሄን ያህል ዝቅጠት ውስጥ ነው ያሉት እነዚህ ሰዎች። እና አሁን እቺም ሴትዮ እንደዚህ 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 የሚያደርጋት መጨረሻ ላይ እንደውም ያት የሆነ ነገር ስትሆን ያት በቃ የሆነ በቃ ትልቅ ነገር ተናግራለች በሷ ቤት። የኔ እናት እስቲ መጽሐፍ ቅዱስ ገልጠሽ አንብቢ እባክሽ። መጽሐፍ ቅዱስ ገልጣችሁ አንብቡ። በማንም ተራ ሱፍ ለባሽ አትታለሉ እባካችሁ፣ እባካችሁ ሁላችሁም ነው የምላችሁ። በዚሁ ተያይዞ ደግሞ አንድ ደግሞ እኔ እስኪ
በአገር በሰፈሩ ታማ ጀመረ፣ የእናትና አባቱን ሃይማኖት ቀየረ። ይህንን ያንን ብለው በእኔ ላይ ተነሱ፣ እኔ ቀመስኩትን ምነው በቀመሱ።
ማለት ገብቷታል ግን እያለች ያለችው ገብቷታል። የእናት አባቴን ሃይማኖት ትቼ ሌላኛውን ኢየሱስ ማምለክ ጀመርኩ ነው የሚለው ዘፋኙ። እና እሷ ደግሞ ማዕተብ አስራ ከኋላ የአጋዕዝተ ዓለም ቅድስት ሥላሴ ስዕል አለ። ምንድን ነው ማለት እኔ ግርም ነው የሚለኝ። አንዳንድ ጊዜ ግን እንደዚህ የምታደርጉ ኦርቶዶክሳውያን ምንድን ነው ዓላማችሁ? ምን ገብቷችሁ ነው ይሄን የምታደርጉት? ማለት ምን ፈልጋችሁ ነው? Like ነው? Follow ነው? የእናት አባቴን ሃይማኖት ትቼ ሌላኛውን ኢየሱስ ማምለክ ጀምሬያለሁ እያለ እኮ ነው። እሷ ምንድን ነው እያደረገች ያለችው? በነገራችን ላይ ይሄንን ስናይ አንድ ደግሞ አንድ ቀዥቃዣ ሰው እያለ እስቲ እሱን እንመልከተውማ።
በአገር በሰፈሩ ታማ ጀመረ፣ የእናትና አባቱን ሃይማኖት ቀየረ። ይህንን ያንን
በጣም የሚገርማችሁ ነገር የተለያየ ሃይማኖት ነው የሚከተለው። እና አሁን ቀጣይ ደግሞ አንድ ሰው የተለያየ ሃይማኖት ሲከተል ማለት ምንድን ነው ይሰራል? ግን ይሄ ነገር ይሰራላችኋል ማለት ደስ ብሏችሁ ነው የምታደርጉት? የማስመሰል ኑሮ እኮ ነው። የማስመሰል እጅግ በጣም ያስጠላል የይምሰል ኑሮ። ስለዚህ ኦርቶዶክሳውያን እባካችሁ ራሳችሁን ሁኑ። Like follow ምናምን ምንም አይሰራም። ሃይማኖታችሁን ውደዱ። በቃ ለሃይማኖታችሁ ሁሉ ነገር አድርጉ። እኔ እንደዚህ እየዘመርኩ 5 like ለምን አላገኝ? ይበቃኛል። 5 ሰው ከወደደው እንደው ለ like እና ለ follow ብዬ የምሰራ ከሆነ ማለት ነው። ግን በቃ በዛው ልክ ሃይማኖቴን ማስታወቅ፣ ሃይማኖቴን ማሳየት ምፈልግ፣ በቃ ስርዓቷን ምን ማሳየት ምፈልግ ከሆነ like ኡ follow ራሱ ምንም አይረባልኝም። የእውነት ነው የምነግራችሁ።
የሚገርማችሁ ነገር ማለት ነው፣ ባዮሎጂ ብለው የሚያስተምሩን ትምህርት ከቤተ ክርስቲያናችን ጋር ስናገናኘው በባዮሎጂ አስተምሮ ያለ ወንድ ዘር ልጅ አይወለድም። ክርስቶስ ግን ይህን ሽሮታል አደለ? በኬሚስትሪ ደግሞ ውሃ በምንም ታምር ወይን ጠጅ አይሆንም። ክርስቶስ ግን በቃና ዘገሊላ ውሃውን ወደ ወይን ጠጅ ቀይሮታል። በፊዚክስ አስተምሮ ያለ gravity መኖር አይቻልም። ክርስቶስ ግን ባህር ላይ ተራምዷል።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን ወንድሞቼ። በቃ ደስ ሲል እመቤቴ እጅግ በጣም ደስ ይላል። እግዚአብሔር ይባርካችሁ። በእውነት ደስ ነው ያለኝ።
በወልድ ወመንፈስ ቅዱስ
በወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሐዱ አምላክ አሜን።
እውይ ደስ ስትል እግዚአብሔር ይባርክሽ። በእውነት በቃ እንደዚህ አይነት እንደዚህ እስቲ ሰውን አበረታቱ። በጣም ደስ ይላል። እጅግ በጣም ደስ ይላል። ቀጣይ ቪዲዮ ደግሞ እንመልከት።
ብሬ በጣም ትገርማለህ። ቀጥታ እኔ ጋር መደወል እየቻልክ ለምን በሰው ታስደውልብኛለህ? ስልክ ያለህ አይደል? ሰኔ 19 እዛ የምንገናኝበት ቦታ እንገናኛለን፣ እናወራለን። ምንም አታስብ እሺ። ቻው።
እንግዲህ ቲክቶከሮችን እንዳለ እያነጋገረ ያለው አንድ ነገር አለ። እሱም ሰኔ 19 ነው። ሰኔ 19 ምንድን ነው? የኔን ጨምሮ ብዙ ቲክቶከሮች ሰኔ 19 ሰኔ 19 እያሉ ነው። እና ሰኔ 19 ምንድን ነው? አሁንም ድረስ ጥያቄ ሆኖብናል የሚሉ ጥያቄዎች እየመጡ ነው። አሁንም አልነግራቸው። ልክ ሰኔ 19 ወይም ዋዜማው ወይ ሳምንት ሲቀረው የምናሳውቃቸው ይሆናል ማለት ነው።
አንቲ